ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ፣ በአዲስ ሀሳብ። እንግዲህ ምንድነው መሰላችሁ፣ በተለያየ ጊዜ ስለ ሴትና ወንድ ግንኙነት ባወራሁበት ሰዓት ማለት ነው፣ አንዳንድ ሴቶች ምን ብላችሁኛል መሰላችሁ? ሀበሻ ወንድ ሚስት ካገባ በኋላ ሚስቱን እንደ ገረድ ነው የሚያየኝ ብላችሁ ያላችሁኝ ሴቶች አላችሁ። ይሄንን ብላችሁ እንግዲህ ቃል በቃል እናንተ ያላችሁትን ቃል ተጠቅሜ ነው። ገረድ ያላችሁኝ እናንተ ናችሁ፣ እኔ አይደለሁም። ወንዶቹ ደግሞ ሀበሻ ሴት ገንዘብ ፈላጊ ናት፣ ገንዘብ ነው የምትወደው ብላችሁ ያላችሁ ሰዎች አላችሁ። ኢንስታግራም ላይም መልእክት ልካችሁልኛል፣ እንዲሁም ደግሞ comment section ላይ ማስቀምጣችሁልኛል። የተወሰነውን comment እዚህ ጋር ቪዲዮ ላይ ያስቀምጥላችኋለሁ። ለማንኛውም ግን እኔ ይሄ ሀበሻ ሴት ገንዘብ ነው የምትወደው የሚለው ነገር ከየት እንደመጣ አላውቅም። የእውነት ነው የምላችሁ፣ በጣም ነው የሚያናድደኝ። ምክንያቱም በእኔ ዘመን ያለች ሴት ወይም ደግሞ በእኔ ዘመን ያለች ሚስት ከመቼውም በበለጠ በጣም የምትለፋ ሚስት ናት። ይሄንን ምላችሁ ደረቴን ነፍቼ በኩራት ነው። የእውነት ነው የምላችሁ። በአሁን ሰዓት ያለን ሚስቶች ወይም ደግሞ ለሚስትነት ራሳቸውን የሚያዘጋጁ ሴቶች ባህላዊ ሚስት፣ ዘመናዊ ሚስት ለመሆን ነው ራሳቸውን የሚያዘጋጁት። ወይም ደግሞ እኛ ባህላዊ ሚስቶች ነን፣ ዘመናዊም ደግሞ ሚስቶች ነን። በፊት የነበሩት እናቶቻችን ሊሆኑ ይችላሉ፣ ምናልባት አያቶቻችን ሊሆኑ ይችላሉ። ባህላዊ ሚስት ብቻ ነበሩ። ባሎቻቸው ከውጭ ሰርተው ያመጣሉ። በቀረበላቸው ነገር ሴቶች ደግሞ ቤት ውስጥ ያለውን ነገር አጠናቀው ያቀርባሉ ማለት ነው። ስለዚህ ሴቶች የሚጠበቅባቸው ወይም ሚስቶች የሚጠበቅባቸው የቤት ውስጥ ብቻ ስራ ነበረ እንጂ እንደኛ ውጭ ወጥተው አይሰሩም ነበረ። ለዛ ነው ከመቼውም በበለጠ በጣም የምንለፋና ትጉ ሚስቶች ነን የምላችሁ ለዛ ነው። እኛ ግን ምንድን ነው፣ ውጭ ወጥተን ከባሎቻችን እኩል እንሰራለን። ከዛ በኋላ ቤት ስንመጣ ምንም እንኳን ባሎቻችን ቢረዱንም ኃላፊነቱ ግን የእኛ ነው፣ የቤቱም ስራ ማለት ነው። ስለዚህ እኛ ሀበሻ ሴቶች ተግተንና ነቅተን ለቤታችን ደፋ ቀና የምንል ሚስቶች ነን እንጂ ወይም ደግሞ ሴቶች ነን እንጂ እንደዚህ አይነቱ ስም ለእኛ ይመጥነናል ብዬ አላስብም። እንደ ሀገር፣ እንደ ሕዝብ፣ እንደ ማህበረሰብ የእውነት ይሄ ስም አይመጥነንም። በ percent ብናየው እኔ አልቆጠርኩም፣ ግን ምናልባትም በእኔ ግምት ከ95% በላይ የሀበሻ ሴት ለትዳር ራሷን ካዘጋጀች በዚህ መልኩ ለመኖር ነው እንጂ ራሷን የምታዘጋጀው፣ ከዛ ባለፈ ይሄ ስም ይመጥናታል ብዬ አላስብም። አንዳንድ ወንዶች ይህን ነገር የሚሉት ምንድነው መሰላችሁ? የራሳቸውን ቅጥልጣይ ነገር ማስወገድ ሲያቅታቸው፣ ከ comfort zone መውጣትና ትዳር በጊዜው መያዝ ሲያቅታቸው ምን ይላሉ? አንተ አታገባም እንዴ ሲባሉ፣ ወይ በአሁኑ ሰዓት ምን ሚስት አለ፣ ሚስቱ ብር ፈላጊ ሆኗል። በቃ ይሄ እንደ አባባል ይላሉና ከዛ በኋላ ስም ሆኖ ይቀራል ማለት ነው። የራሳቸውን ጥፋት በእንደዚህ አይነት ስም የሰጡ መሸሸጊያ ያደርጉታል ማለት ነው። ይህ ደግሞ አግባብ ነው ብዬ አላስብም፣ ይመጥናል ብዬ አላስብም። አንዳንድ ጊዜ ደግሞ ሀበሻ ሴት ለትዳር ራሷን ስታዘጋጅ ወይም ደግሞ የትዳር አጋር ስትመርጥ ወይም ሚስት ለመሆን ስታስብ ባልየው ስራ መስራት አለበት፣ stable የሆነ ደሞዝ ሊኖረው ይገባል፣ ወይም ደግሞ ደፋ ቀና ብሎ ወይ ተፍ ተፍ ብሎ እኔ ሊያኖር የሚችል ባል መሆን አለበት ብላ ታስባለች። እንዲህ ማሰቧ ግን ሀበሻ ሴት materialist ናት ወይም ደግሞ ገንዘብ ወዳድ ናት ሊያስብላት ይችላል ብዬ አላስብም። መሆንም የለበትም። እንደውም የማንቂያ ደወል ነው ሊሆናቸው የሚገባው ወንዶችዬ። ትዳር ከማሰባችሁ በፊት ትክክለኛ ስራ ሊኖራችሁ እንደሚገባ፣ ትዳር ከማሰባችሁ በፊት stable የሆነ ደሞዝ ሊኖራችሁ እንደሚገባ፣ ካገባችሁ ተፍ ተፍ ብላችሁ ቤት ማቅረብ ያለባችሁ፣ የሚገባውን ነገር ማቅረብ ያለባችሁ እናንተ መሆን እንዳለባችሁ ልታስቡ ነው እንጂ የሚገባው፣ እንደገና አልፋችሁ ተርፋችሁ አይ ሀበሻ ሴት እንዴ እንደዚህ ደሞዝ ምናምን የሚጠይቁ አይደሉ እንዴ፣ በቃ ብር ፈላጊ ናቸው፣ ገንዘብ ወዳድ ናቸው ብላችሁ እንድታስቡ አያደርጋችሁ። አንዳንድ ደግሞ ወንዶች አሉ በጣም ሀብታም የሆኑና ለቤታቸው የሚፈለገው ነገር ካቀረቡ፣ ጥሩ ትምህርት ቤት ልጆቻቸውን ካስተማሩ፣ ጥሩ መኪና ካላቸው፣ ጥሩ ቤት ካላቸው፣ ከዛ የተረፈው ገንዘብ፣ የሚተርፈው ገንዘብ እንደፈለጉ መምነሽነሽ የሚችሉበት የሚመስላቸው ወንዶች አሉ። በዛ ጊዜ ማለት ነው ሚስት ደግሞ no፣ እንደዚህ ማድረግ የለብህም፣ ከጓደኞች ጋር እንደዚህ አይነት ብር፣ ይሄ ሁሉ ብር ማባከን የለብህም፣ ጓደኞች እኮ የዋህ የሚሉ እያሞኙ ነው፣ እየበዘበዙ ነው ብላ በምትል ሰዓት ማለት ነው አንቺ ከሰው የበለጠ ገንዘብ ነው የምታፈቅሪው የሚለው ነገር ይመጣል ማለት ነው። ወይም ደግሞ ለእህት ወንድሞቹ ከበቂ በላይ የሆነ የተጋነነ እርዳታ የሚያደርግ ከሆነ ማለት ነው። ሴቶች ምክንያቱም ሁል ጊዜ ለውጥ ፈላጊዎች ነን። ለዛ ለእህትና ለወንድሙ በዚህ ልክ መርዳት የለብህም። እህትና ወንድሞች መኖር ያለባቸው ራሳቸውን ህይወት ነው። አንተ መኖር ያለብህ ለእኔና ልጆቼ ነው። ነገ አንተ የሆነ ነገር ብትሆን ልጆች ህይወታቸው secure አይደለም። ዛሬ ያለን ነገር ብቻ አይደለም፣ ነገር ማሰብ አለብህ። ብርህን ቆጥብ፣ እህትና ወንድሞችን አትርዳ ብላ በምትል ሰዓት ማለት ነው አንቺ ከቤተሰቦቼ ብር ታስቀድሚያለሽ፣ አንቺ ብር ወዳድ ነሽ፣ አንቺ materialist ነሽ የሚለው ነገር ይመጣል ማለት ነው። ያ ደግሞ አግባብ ነው ብዬ አላስብም። አግባብም አይደለም። በየትኛውም calculation ብታስቡት እንደሱ አይነት አስተሳሰብ አግባብ አይደለም። እንደውም እንደዚህ አይነት ሚስቶች ሊመሰገኑ ነው የሚገባው። ኑ ና እንደግ፣ ና እንበልጽግ፣ ና እንለወጥ የምትል ሚስት የእውነት ሊመሰገኑ ነው የሚገባው እንጂ እንደዚህ አይነት ስም ሊሰጥ አይገባም። የእውነት ነው የምላችሁ፣ ይሄ ስህተት ነው። ማይሆን ስም ሰው ላይ መለጠፍ የለባችሁም ወንዶችዬ። ስለዚህ እንደዚህ አይነቱን አባባላችሁን ወይም ደግሞ እንዲህ አይነቱን አስተሳሰብ በፍጹም የኢትዮጵያን ሴት ወይም ደግሞ ኤርትራንም ሊሆን ይችላል ሀበሻን ሴት በአጠቃላይ ይመጥናል ብዬ አላስብም። እንዲሁም ደግሞ ሴቶች ሀበሻ ወንድ ካገባ በኋላ ሚስቱን እንደ ገረድ ነው የሚያየው ብላችሁኛል እና እኔ በተረዳሁት ልክ ነው የምነግራችሁ። ባሎቻችሁ አይምሯችሁ ልቆጣጠራችሁ ካሏችሁ፣ እኔ ባሰመርኩ መንገድ ብቻ ተጓዥ የሚሏችሁ ከሆነ፣ በአጠቃላይ control ላድርጓችሁ የሚሏችሁ ከሆነ ያ ሌላ በሽታ ነው፣ ሌላ ሕክምና ነው የሚያስፈልገው። ግን ለእኔ በምትነግሩኝ ነገር እንደተረዳሁት ከሆነ ማለት ነው ባሎቻችሁ ከእናንተ ትኩስ ምግብ መጠበቃቸው፣ ባሎቻችሁ የቤቱን ነገር እንድትይዙላቸው መጠበቃቸው፣ ባሎቻችሁ ከእነሱ በበለጠ ለወለዳችኋቸው ልጆች፣ ለወለዳችሁት ልጆች ከባሎች በበለጠ ጊዜ እንድትሰጡ መፈለጋቸው እንደ ገረድ እንዳዩዋችሁ ሊሰማችሁ አይገባም። የእውነት በቃ ይሄ ነው ሴትነት፣ ይሄ ነው ሚስትነት። ከባላችሁ በበለጠ ለልጆቻችሁ ጊዜ መስጠት አለባችሁ። የማድ ቤታችሁ አለቃ እናንተ ናችሁ መሆን ያለባችሁ። ባሎቻችሁ ሲመጡ ማድ ቤት ውስጥ ረዳቶቻችሁ ናቸው ሊሆኑ የሚገባው እንጂ አንዳንድ ጊዜ ገብተው ያደርጉላችኋል፣ ሊረዷችሁ ይችላሉ እንጂ ወይም ስትሰሩ ሊያግዟችሁ ይችላሉ እንጂ የማድ ቤታችሁ መሪ መሆን ያለባችሁ እናንተ ናችሁ። ትኩስ ምግብ ለቤተሰባችሁ ማቅረባችሁ ወይም እንድታቀርቡ መጠበቁ እናንተ እንደ ገረድ ሊሰማችሁ አይገባም። ብዙ ጊዜ የምላችሁ ለምንድን መሰላችሁ? በጣም ወጣት ሚስቶች ይሄ modern marriage የሚባል በፊልም የምናየው፣ ውጭ ሀገር ከመጣን በኋላ የምናየው አይነት የጋብቻ style አለ አይደለ? ከእንደሱ አይነት ጋብቻ ጋር የራሳችሁን ኑሮ compare ታረጉና ታነጻጽሩና የእናንተ እንደተጨቆናችሁ የሚሰማችሁ ሚስቶች አላችሁ። ያ ደግሞ ትክክል ነው ብዬ አላስብም። ይሄ modern marriage የሚባለው ነገር ማለት ነው ለእነሱም አልበጀም። እነሱም እኮ ሄዶ ተለጥጦ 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 ማለት ነው role ኣቸውን እስከሚስቱ አድርሷቸዋል። Like ወንዶች እንደ ሴት፣ ሴት ደግሞ እንደ ወንድ አይነት ነገር ቤት ውስጥ እንደዛ act የሚያደርጉት ነገር አለ አይደለ? ያ ነገር ደግሞ ሌሎች ሰዎች ትዳር እንዲፈሩ፣ ልጆች እንዳይወልዱ ከብዙ ነገር አቅቧቸዋል። በጣም ሰበቡ ብዙ ነው እሱ አይነቱ life ማለት ነው። ከዛ ይልቅ እነሱ እንደውም አያስጎመጅም። ይሄኛው የኛ ነው በጣም ትክክለኛው ብዬ እኔ የማስበው። Traditional ህይወቱንም ወይም ደግሞ ባህላዊ ሚስትነትንም ዘመናዊ ሚስትነትንም እኛ balance አድርገን ነው እንደዚህ አመዛዝነን የያዝነው። እና ልል የምፈልገው እንደመሰላችሁ ይሄ አወኩሽ ናኩሽን ትተን ያለንበት track ያለነው መስመር ትክክል ስለሆነ፣ ትክክለኛ የህይወት መስመር ላይ ስለሆነ ያለነው ትዳርን በተመለከተ ማለት ነው። ሴቶችም ራሳችሁን እያነጻጸራችሁ ከ modern marriage ጋር ራሳችሁን የበታች አርጋችሁ አትዩ። እንደውም ይሄ ያለነው የእኛ የምንኖረው አይነት ህይወት የሚበረታታና በዚሁም መቀጠል ያለበት ነው። ሁለቱንም ምንድን ነው balance አድርገን ስለያዝን፣ እንዲሁም ደግሞ ወንዶች የማይሆን ስም አትስጡን። እኛ የሀበሻ ሴቶች ወገባችን ታጥቀን ለቤታችን ደፋ ቀና ብለን ውጭ ያለውን ነገር ሰርተን ህይወታችንን ለማቃናት፣ ኑሯችንን ለማቃናት፣ ለማደግ፣ ለመበልጸግ ከእናንተ ጋር የምንተጋ ነን እንጂ ከባሎች ጋር አብረን ሆነን ከዛ ባለፈ ይሄኛው አይነት ስም አይገባንም እና ባትጠቀሙበት ብዬ እላለሁ። እንግዲህ ለዛሬ ያለኝ ቪዲዮ ይሄን ይመስል ነበረ። እንደ ማሳሰቢያ ብሎ የዛሬ ቪዲዮ። በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ አዲስ የሆናችሁ ቻናሌን ከወዳችሁ subscribe እያደረጋችሁ ቻናል ቤተሰብ ሆኑ። አዲስ ቻናል ደግሞ እንደመሆኑ መጠን በጣም የእናንተ እርዳታ ስለሚፈልግ ከመቼውም በበለጠ like ማድረጋችሁን አትርሱ። እንዲሁም አስተያየት ጻፉልኝ ብዬ እላለሁኝ። በቆንጆ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቸር ሰንብቱ።